የውቤው ልሳን ወጎች። እንደምን ሰነበታችሁ። አዲስ የኛ ሀገር ሰው ዲያስፖራ መንደር ሲመጣ መለያው ምን ይሆን በሚል ዘይቤያዊ ጥያቄ ነበር ሳምንት የተለየሁት። መቼም እንኳን እዚህ ምድሩ ከተለዋወጠበት ቦታ ቀርቶ ከመካኒሳ ፒያሳ ሲገቡ ጸጉረ ልውጥ መሆን ያስታውቃል። አለባበስና አነጋገር እዚህ ሀገር ያጋልጣል። ስለ ልብሱ ሳነሳ ታዲያ በጠራራው ፀሐይ ኮትና ሱሪ ከሰደርያ ጋር አድርጎ በላዩ ላይ በክራባት አንገቱን ያነቀ ሰው ብታዩ፣ ቁምጣ ሱሪና ቢጢሌ ከኔተራ በተለበሰበት ቦታ የሱፍ ቦላሌና ሹራብ የደረበ ብታገኙ ምንም አትጠራጠሩ፣ ገና ያልተዋሃደውና ዘና ያላለው እንደሆነ ትጠረጥራላችሁ። ቆየት ባለው ጊዜ የመጣ ነው ዘንድ የባህል ለውጡና አቀባበሉ ግጭት ፈጥሮብን ዛሬ በምልሰት በራሳችን ላይ የምንስቅም ብዙ ነን። ሀገርን ለማላመድ ተብሎ ወደ ትምህርቱ ከመሄድ በፊት አስተናጋጅ ቤተሰቡ ውስጥ የገባ ከሀገሩ እንደመጣ በል እንግዲህ እንደ ቤቱ ቁጠረው ወይም feel at home ይባላል። ፍሪጅ ከፍቶ የሚበላና የሚጠጣ ለማውጣት ተቸግረው ከነበሩትም መካከል ነኝ። መሶብ መክፈትና ጓዳ መግባት ሳያውቅ የመጣ ወገን በነጋ በጠባ እንቁላል ጠብሶ እንቁላል ገዝቶ በአብዛኛው ሲበላ ወዳጆቹ እያዩት ምነው ይሄን እንቁላል አበዛ፣ ምነው መታቀፍ ጀመርክ እንዴ ያሉትን በፈገግታ አስበዋለሁ። ወዲህ ወደ ዩናይትድ ስቴትስ አመጣጣችን እየቅል ነው። ዘመኑና ትውልዱም እንዲሁ። ታዲያን የምናንጸባርቀው ባህሪና ስለመጣንበት ሀገር ያለን እውቀትም ሆነ ግምትም የተለያየ ነው። ያመጣጣችንም ሁኔታ ይወስነናል። ለራዲዮ አቅርቦት ባይመችም በደምሳሳው ለማሳየት ያህል አብዮት የሞከረውና የከሸፈበት ብዙ ህልም ተሸክሞ የነበረው ትውልድ ተገምሶ የወጣበት ዘመን 1970 እና 80ዎቹን ይይዛል። ለውጭ ሀገር የነበረው እይታ ሀገሩን ስልጡን የማድረግና ወደዚያ የመግፋት ህልም ይዞ የነበረና ሳስበው ለስደት የተዳረገ ትውልድ ነው እና ለስደትም አዲስ ለስደትም ዝግጅት የሌለው ውል ከውል ማገናኘት የማይችል ሆኖ የቀረም ይመስላል። መረጃዎችን ሳገላብጥ በትምህርቱ ዘርፍ ጠለቅ ዘለቅ ያለ ግን እስካሁን ድረስ የሀገር ጉዳይ የሚያብሰለስለውና እመለሳለሁ የሚል ሀገሬም እገባለሁ ብሎ ከዛም ከዚህም ሳይሆን የቀረ ይመስላል በአብዛኛው። ከዚህም አልሆነም ማለቴ እመለሳለሁ በሚል በሚኖርበት ሀገር አሜሪካ ሀብትና ንብረት ሳያፈራ እንዳለመና እንደወጠነ የቀረ አይነት ነው። አሁን አሁን አሜሪካ የሚመጡት አዲስ ተሰዳጆች ግን በቴክኖሎጂ መረጃ የተቀራረበና የቀደመው ኢትዮጵያዊ ስደተኛ ካለሰለሰው መሬት ላይ የመምጣታቸው ነገርን ሳላሰምርበት አላልፍም። ወደፊት የምመለስበት ርዕሰ ጉዳይ ይሁን እንጂ ለኢትዮጵያ ዲያስፖራ አሜሪካ መኖር የአፍሪካ አሜሪካውያን የቀደመ ተጋድሎና የእኩልነት ጉዞ ውጤት መሆኑንም ሁሌ ማሰብ ይገባል። እና ወገኖቼ የተዋዛ ወጋችንን እንቀጥልና አዲሱ ወይም ቃሉን ባልወደውም መጤው የኔ ቢጤ ተሰዳጅ በምኑ ይለያል መሰላችሁ? በተለይ ከሀገር ቤት ትንሽ ከፍ ካለ ማህበራዊ መሰላል ላይ የመጣ ሰው ከሆነ ስልጣኑን በሉ ማዕረጉን ተሸክሞ መምጣቱ ብቻ ሳይሆን እንዲታወቅለትም ኮራ ጀነን ማለት ይጨምርበታል። ስደት አግዳሚ ወንበር አይነት መሆኑን ብዙ ሰው የሚያውቀው ቆይቶ ነው። እንቶኔ ነኝ አይነት መንቀባረር ብታዩ እንደ ኩፍኝ በሽታ እስኪወጣለት መጠበቅ ብቻ ነው። ያንዳንዱ ሲበዛብን ከመንፈቅ በኋላ ለመገናኘት ያብቃን ብለን እንጸልያለን። አዲስ ወዲህ የመጣ ሰው ቆይቶ ነው ትንሽ ተሸክሞት የመጣው ከራሱ ላይ እንቶኔነቱ ልቅ እያለለት ሲመጣ የኑሮ አይኑም ይገለጣል። ታዲያ ስራ መያዝም ሲጀምር ገንዘብም ሲመጣ ደግሞ በዓመት ባልሞላ ጊዜ ውስጥ ወዲያው ነገሩ ገብቶናል፣ አሜሪካንንም አውቀናል የሚል ሰብዕና ደግሞ ማሳደግ ይጀምራል። አዲስ ጥምቀት የወሰደ ሰው ራሱን ከመጥመቁ ጋር የተገናኘ የሚያስመስለው አይነት አዚም ይጠናወተዋል። ስንቱን አስርታቱን ዓመታት አከናንባችሁ ግማሽ ምዕተ ዓመት የኖራችሁበትን አሜሪካንና አኗኗሩን በ3 ወራት ሊነግራችሁ የሚዳዳ ደፋር ከፊታችሁ ይቆማል። አይጣል በሉ እንጂ አባት አሜሪካውያን ሕገ መንግስት ሲፈራረሙ የነበርኩ ነኝ ብሎ ቢላችሁም የማን ያለ ትላላችሁ። በእኛ ይሉንታ ደግሞ የምናውቀውን ተሳስቶ ሰው ሲናገር አታውቅም ብለን መናገርም መቀያየምም አንፈልግም። ሰምተን በል መከራ ይምከርህ ብለን በልባችን እንለያያለን። እዚህ አሜሪካ እንደያመጣጣችን ዘመንና ምክንያት ልዩነቶቻቸውንም አያለሁ። አሁን አሁን ኢትዮጵያውያን ቁጥራቸው በዝቶ በሚገኝበት ጊዜ የሚመጣው ወገን እንደ እድል ብሎለት በብዙ መልኩ እንዳይቸጋገር ብዙ መደጋገፎች ባሉበት ጊዜ ነው የሚመጣ። ከማረፊያ እስከ ኑሮ አመሰራረቱ ድረስ ዘመድና ወዳጅ ካጠገቡ ሳያጣ የሚጠቁመው እጁን ይዞ የሚያሳየው የበረከተበት ጊዜ ነው እና ፈተናውና ትግሉን ሳያውቀው ለማለፍ ያለው እድልም ይሰፋል። ቀደም ባለውና ከብዙ አስርታት ዓመታት በፊት ወዲህ የመጣን መውጫና መግቢያውን በፈተና ያወቅን ተመክሯችን ግን እየቅል ነው። ታዲያን አሁን አሁን በዲቪና በሌሎች ምክንያቶች በሚመጣው ዘንድ በወራት ዕድሜ አሜሪካንን አወቅናት ከእግር እስከ ራሷ አይነት ባህሪ ታያላችሁ። የስርዓቱን መወሳሰብና አካሄድን በውል የመረዳት አለመቻል ሳንካም አለበት። በዚህ መሃል ደግሞ በተለይ ዛሬ ዛሬ በዲቪ ከሚመጡ ዘመዶች ጋር የሚያቆራርጥ ነገር የሚስብ ሰው እየገጠመ ምሬትም እየተሰማ ነው። ቤታቸውን ትተውና ሻሽጠው የሚመጡ ዘመዶቾ በአጋጣሚ ከሌላ ሰው ቤት ድግስ እርሶ ስራ በሚኖረው ዕለት ሌላ ወዳጅ ይዟቸው ይሄዳል እንበል። እዛ ድግስ ላይ እንዳያጋጥም መጸለይ ያለቦ ወደ አሜሪካ ምድር ከመጡ አራት መንፈቅ ያልደፈኑና ተሳክቶልኛል ያሉ በወራት expert የሆኑ እንዳይገጥሟቸው ነው። ምን ነው በሉ አዲስ በዲቪ የመጡ አባትና እናት ጋር መነጋገር ከጀመሩ ማታ እነርሱ ከድግስ እናንተ ከስራ ስትመጡ የሚጠብቃችሁ ብዙ ነው። በዚያ ድግስ ላይ የሚሰሙት እርሶ ቢያገኙት እኔንም ውሰዱኝ የሚሉበት ሀገር አይነት ነው። ይሄ ሀገር ለኑሮ ቀላል ነው በሚል ይጀመራል። ነፃ ሕክምና አለ። የ Social Security የኪስ ገንዘብ ይገኛል። ነፃ ቤት፣ ነፃ ምግብም አለ። ስራም ከፈለጋችሁ በሽበሽ ነው። ተቆራጭ ገንዘቡን አንዴ ደግሞ ካገኙ ሀገር ቤት በ account አዙሮ መኖር ይቻላል። ዘመድን ማምጣትም ቢሆን ቀላል ነው ወዘተርፈ። እንዴ ለዚህ ለዚህ ሁሉ ልጁ አለ አይደለም እንዴ ደግሞ ይጨመርበታል። ይህንን ተሸክመው ነው የሚመጡት። ማታ እናንተ ከስራ ስትወጡ የቤት ኪራይ ገንዘባችሁ እንዴት እንደሚሞላ እያሰባችሁ ትደርሳላችሁ። የዲቪ ቤተሰቦ እንደምን አመሸህን አስቀድመው የሚጠብቁት ዛሬ ውይይት አላቸው። ነፃ የኪስ ገንዘብ ይሰጣሉ አሉ። ነፃ ሕክምናም አለ፣ ተቆራጭም ይገኛል አሉ። በቃ አሉ አሉ ይባላል። ወዲያው ውስጡ እንደመበሳጨት ሲል የግንባሮ ስር ቢቆምም ዋጥ አድርገው አለም የለምም ይሆናል አይሆንምም ለማለት ግራ ከተጋባ አጣብቂኝ ገብተው የሚሉትና የሚያደርጉት ጠፍቶ ቁጭ በል እንግዲህ ልጄ ነገ ነፃ ቤትና የኪስ ገንዘብ ከሚሰጥበት ቦታ ወስደህ ታስመዘግበኛለህ የሚል ንግግር ደግሞ ይመጣል። አይ ምን ነው ነፃ ይገኛል የሚሉት እነዚያ ሰዎች ከተናገሩት ገነት መሰል ቦታ ዘመዶችን ብቻ ሳይሆን እኔንም ወስደው ሁላችንም ባረፍን እያሉ ይመኙ። ከሁሉ ሁሉ የሚያዳግተው በአሉ አሉ የሚወራና በጎደለው እየሞላ ሁሉን አልጋ በአልጋ አድርጎ የሚናገር ሰው አሳስቶ የተናገረውን ለማጥራት እናንተ የምትለፉት ቀላል አይሆንም። ልጃቸውን ወትሮም አንተ እኮ ዳተኛ ነህ እንጂ እዚህ ሀገር ምነው እነከሌ መጥተው በበነጋታው አይደለም እንዴ ነፃ ቤትና ቀለብ ያገኙት ይባላሉ። ከስንት ዓመት በኋላ ለዓይነ ስጋ በቃን ብላችሁ የተደሰታችሁበትን ከቤተሰቦቻችሁ ጋር የተያያችሁበት ደስታ በቅጡ ሳታጣጥሙት ሙግት ውስጥ ገብታችሁ ቁጭ ይመጣል። እነዚህ በመንፈቅ ዕድሜ አሜሪካንን አወቅን ብለው በሌለው የሚምሉ ሰዎች ጥቂት ዶላር ቋጥረው ከሀገር ቤት ሲገቡ ደግሞ አስቧቸው። ምንዛሬዋ እስክታልቅ ከጓሮ የሸመጠጡት ማስመሰላቸውና ሁሉም ወደ አሜሪካ ካልሄድኩ የሚል የሐሰት ትርክት ተፈጥሮ ይመጣሉ። እናንተ እዚህ ሆናችሁ በስልክ ለዘመድ እንዴት ነህ ስትሉ ገና ምነው ስልክ አይፎን ብትልክልኝ የሚል ሲገጥም እኔ ደህና ነኝ ኑሮ ግን ትንሽ ይከብዳል ስትሉ እንዴ እንቶኔን አታየውም እንዴ ገና ዓመት ሳይሞላው ባለፈው መጥቶ እኮ ሰውን ሁሉ አንበሸበሸው የሚል ትሰሙና ከማትወዱት ሙግት ውስጥ ትገባላችሁ። ችግሩ ያለው እናንተ ከልምዳችሁ ጨልፋችሁ ማካፈልና ማስረዳት አቅቷችሁ አይደለም። ይልቁንም የተሳሳተ መረጃ የያዙት ትንሽ ብሎ አይሆንም የሚል ነፋስ ማስገቢያ ቀዳዳ ሳይሰጡ ወስነውና አምነው ስለሚመጡ የእናንተ ሙግት ጉንጭ አልፋ ነው የሚሆነው። የአሜሪካ ኑሮ ከበደኝ ስትሉ እሱ አሜሪካ እንዳይመጣ የፈለጋቸው የሚመስለውን ምን እንደምታደርጉት አስቡት። ቀንና ሌሊቱን በስራና በትምህርት ውጥረት ምክንያት ለይቶ የማያውቅ በሜትሮ በከተማ ባቡር ውስጥ ማለቴ ነው ተቀምጦ እንቅልፍ እያንጎላጀ የሚያስቸግረው ዲያስፖራ መሆኑን ስንቱ እንደሚያውቅ አላውቅም። ከቤተሰባቸው ጋር አንድ ላይ ተሰብስበው ምግብ የሚበሉበት ጊዜ የሌላቸው ከአንዱ ስራ ወደ ሌላው ለመግባት የሚሮጥ ኢትዮጵያዊ እንዳለስ ስንቱ ይረዳ ይሆን? ምነው ብር አላክልኝም የሚለውና ሀገር ቤት እንትና ዘመዴ አሜሪካ አለና ይልክልኛል የሚለው ኮበሌ አኗኗራችንን ቢመለከት እንዴት ሸጋ ነበር። ወገኖቼ የሚባለውና የሆነው ልዩነት መኖሩን አንድ በሉልኝ። አሜሪካና እኛ ወይም እኛና አሜሪካ ብዙ ገበሬ ያለው ወግ ይወጣዋል። ወደፊትም እመለስበት ዘንድ ቃል እገባለሁ። ቸር ይግጠመን። ኢሳያስ ልሳኑ ነኝ ከምድር አሜሪካ።